The partition of Africa: motives and processes፣ የአፍሪካ ክፍፍል ምክንያትና ሂደቶች የዛሬው topic ኣችን ነው። የ unit ኡ ሁለተኛ ክፍል ማለት ነው። On the eve of the European scramble for Africa, Western Europe had conducted the Industrial Revolution for a century and had clearly become the most powerful and technologically advanced continent in the world። እንግዲህ አውሮፓውያን አፍሪካን ከመቀራመታቸው በፊት ወይም ደግሞ ማግስት ማለት ነው፣ አውሮፓ የኢንዱስትሪ አብዮት ለ100 ዓመታት ያክል ያካሄደች ሲሆን በዓለም ላይ በጣም ኃይለኛና በቴክኖሎጂ የላቀች አህጉር ሆና ነበረ ማለት ነው። Okay, አፍሪካን ከመቀራመታቸው ቀደም ብሎ ወይም ደግሞ ዋዜማ ማለት ነው። The eve of ስንል ዋዜማ ማለት ነው። ስለዚህ አፍሪካን ከመቀራመቱ ዋዜማ ወይም ደግሞ አውሮፓውያን አፍሪካን ከመቀራመታቸው ቀደም ብሎ ወይም በዋዜማው አውሮፓውያኖች ወይም በዋናነት ምዕራብ አውሮፓ ብለን የምንጠራው ማለት ነው ለ100 ዓመታት ያክል ወይም ደግሞ for a century ሲያካሂዱት የነበረ industrial revolution ነበረ። ከዛ በተጨማሪ ደግሞ the most powerful ወይም ደግሞ በጣም ኃይለኛ እና በቴክኖሎጂ ያደገች continent ለመሆን ችላ ነበረ፣ ሆናለችም ማለት ነው። Firearms, transportation and communication technologies were developing very quickly and national pride was growing in each European countries። ከዛ በተጨማሪ እንግዲህ ምንድን ነው የሆነው? የጦር መሳሪያዎች፣ የመጓጓዣ፣ የመገናኛ ቴክኖሎጂዎች በጣም በፍጥነት እያደጉ ነበረ እና የብሔራዊ ኩራትም በእያንዳንዱ የአውሮፓ ሀገርም እያደገ መጣ ማለት ነው። ወይም የ national pride የምንለው ወይም ብሔራዊ ኩራት፣ በሀገራቸው የመኩራት፣ ብሔርተኝነት የመሰማት ነገር እያደገ መጣ። ይሄ firearm የምንለው ወይም የጦር መሳሪያዎች የምንላቸው፣ የ transportation፣ የ communication ቴክኖሎጂዎች ሁሉ በፍጥነት ወይም ደግሞ very quickly እያደጉ መጡ ማለት ነው። መቼ? አፍሪካን ከመቀራመታቸው ዋዜማ ማለት ነው። ከመቀራመታቸው በፊት ቀደም ብሎ ማለት ነው። Furthermore, advances in medicine have enabled Europeans to spend a longer periods in the tropic free of illness። በተጨማሪም እንግዲህ በሕክምናው መስክ ደግሞ የተደረገውን እድገት ስናይ አውሮፓውያን ከበሽታ ነፃ በሆነው ሞቃታማ አካባቢ ረዘም ላለ ጊዜ እንዲያሳልፉ አስችሏቸዋል ማለት ነው። ያ ማለት tropic የሚባለው ብዙ ጊዜ ወይም የሞቃታማ የሚባለው area በወባ ምናምን በሽታ የመጋለጥ እድል ሰፊ ነው። ግን በሕክምናው ዘርፍ በሰፊው ስለሰሩ እዛ አካባቢ ላይ ሳይታመሙ ሳይሉ ለረጅም ጊዜ የመቆየትን ነገር ሁሉ እያዳበሩ መጡ ማለት ነው። An economic decline in the early 1870s pushed some Europeans to look toward the industrial world, especially in the African country. ሌላው ደግሞ ምንድን ነው የሆነው መሰላችሁ? በ1870ዎቹ መጀመሪያ ላይ የነበረው የኢኮኖሚ ማሽቆልቆል አንዳንድ አውሮፓውያንን ከኢንዱስትሪ ውጭ ወዳለ ዓለም በተለይም ወደ አፍሪካ ፊታቸውን እንዲያዞሩ፣ እንዲመለከቱ አደረጋቸው ማለት ነው። So አውሮፓ already ምን ብላለች? Industrialized ሆናለች። በኢንዱስትሪ አብዮት ዳብራለች። ከዛም አውሮፓውያኖች ምን አደረጉ? በ1870ዎቹ የኢኮኖሚ decline ሲገጥማቸው ፊታቸውን industrialized ወደ ሆነው የዓለሙ ክፍል አዞሩ። Specially ወደ የት? ወደ አፍሪካ ሀገሮች ማለት ነው። They viewed these countries as both markets for their products and suppliers of the natural resources to fuel their industries. Alright. ስለዚህ ምንድን ነው የሆነው? እነዚህ የአውሮፓ ሀገሮች እንግዲህ ለምርታቸው ገበያ፣ okay፣ ለምርታቸው ገበያ እና ለኢንዱስትሪያቸው እንደ ጥሬ ዕቃ የሚሆን የተፈጥሮ ሀብት አቅራቢ አድርገው ይመለከቱ ነበር። ማንን? አፍሪካን። አፍሪካን ብቻም ሳይሆን ሌሎችንም፣ ግን በዋናነት specially አፍሪካን ማለት ነው። They viewed these countries ስንል የ African countries as both markets for their product፣ የሚያመርቱት እንግዲህ በኢንዱስትሪ ብዙ product ያመርታሉ። ለዛ ላመረቱት ምርት ገበያ፣ okay፣ ገበያ፣ የገበያ ቦታ እንዲሁም ደግሞ natural resource የሚያገኙበት ለምናቸው? ለኢንዱስትሪያቸው ወይም ደግሞ raw material የሚያገኙበት ሆኖ አግኝተውታል አፍሪካን ማለት ነው። In addition፣ በተጨማሪም the strongest European countries began to fear what would happen to the balance of the power if their rivals acquire colonies in Africa.
እንግዲህ በተጨማሪም ጠንካራ የአውሮፓ ሀገሮች ተቀናቃኞቻቸው በአፍሪካ ውስጥ ቅኝ ግዛት ቢይዙ ይህ ሁሉ በአፍሪካ ላይ ፍጥጫ ውስጥ ከገባ የኃይል ሚዛኑ ምን ሊሆን እንደሚችል መፍራት ጀመሩ ማለት ነው። እንግዲህ የአውሮፓ ሀገሮች industrialized ሆነዋል፣ powerful ሆነዋል፣ ፊታቸውን ወደ አፍሪካ አዙረዋል። ፊታቸውን ወደ አፍሪካ ካዞሩ እና አፍሪካን የይገባኛል ጥያቄ ሁሉም ሀገሮች የሚያቀርቡ ከሆነ እንግዲህ rival አለ ማለት ነው፣ ወይም ሽኩቻ ወይም ደግሞ ፍክክር ይኖራል ማለት ነው። So የኃይል ሚዛኑ ወዴት ሊሆን ነው፣ ምን ሊበጅ ነው ብለው ይፈሩ ጀመር ማለት ነው። Okay, the strongest European countries began to fear ነው የሚለው፣ መፍራት ጀመሩ ማለት ነው። All of this resulted in the scramble of Africa። ከዛም አፍሪካን አንድ ሀገር ብቻ ሳይሆን ሊይዛት የሚገባ መቀራመት፣ scramble ማለት መቀራመት፣ ልክ እንደ ቅርጫ በሬ ይሄ ለገሌ ይሄ ለገሌ እየተባለ መከፋፈል ተጀመረ ማለት ነው። It begins with a slow territorial acquisition through the early 1880s and was followed by the competitive rush to claim Africans land after the Berlin Conference from 1884 up to 1885። እንግዲህ በ1880ዎቹ መጀመሪያ አካባቢ በዝግታ የግዛት ይዞታን የጀመረ ሲሆን ከበርሊን ኮንፈረንስ በኋላ የአፍሪካ መሬቶችን ለመጠቀም የተደረገ ድርድር ወይም competition ነው ወይም ደግሞ competitive ነው እንለዋለን። ያ ማለት መሰላችሁ አፍሪካን ለመቀራመት ሲፈልጉ just ቅድም እንዳልኳችሁ የኃይል ሚዛን ወዴት ሊሆን ይችላል ምናምን እያሉ መፍራት ጀምረው ነበር ብያችኋለሁ አይደለ? So slowly ነው ይሄን ነገር የጀመሩት። ከዛ ደግሞ የበርሊን ኮንፈረንስ የሚባልን ነገር ጀመሩት። አሁን እዚህ ጋር ዋና core point እዚህ ጋር ያዙት። በርሊን ኮንፈረንስ ምንድን ነው የተካሄደው? መቼ ነበረ? ከ1884 እስከ 85 ነው። So ምንድን ነው የተካሄደው? Therefore you will learn about the major development that leads to the Berlin Conference። ስለዚህ በርሊን ኮንፈረንስ የፈጠራቸው ነገሮች ምንድን ናቸው? በርሊን ላይ ኮንፈረንስ የተካሄደው ለምንድን ነው? ከስር አለ እያንዳንዱ detail ማለት ነው። ስለዚህ መጀመሪያውን ከላይ ያለውን ነገር ስናጠቃልል ወይም ደግሞ just revise ስናደርገው አውሮፓውያኖች አፍሪካን ከመቀራመታቸው ቀደም ብሎ ወይም ደግሞ ዋዜማው በዋዜማው ማለት ነው የኢንዱስትሪ አብዮትን ለ100 ዓመታት ያክል አዳብረዋል ወይም ደግሞ አካሂደዋል። ከዛ the most powerful country ለመሆን ችለዋል። Technologically advanced ም ለመሆን ችለዋል። የጦር መሳሪያዎችን፣ transportation፣ የመገናኛ ቴክኖሎጂዎችን በጣም በፍጥነት አሳድገዋል ማለት ነው። ኢንዱስትሪያቸው በጣም አድጓል። ከዛም economic decline ሲገጥማቸው መቼ? በ1870ዎቹ ማለት ነው፣ ፊታቸውን non industrialized ወደ ሆነ world specially ወደ አፍሪካ ፊታቸውን አዞሩ። ሁሉም ወደ አፍሪካ ሲያዞሩ ግን እርስ በርሳቸው rival ወይም ደግሞ ሽኩቻ ውስጥ ገብተው የኃይል ሚዛኑ ወዴት ሊሆን ይችላል፣ ይሄማ ወደ ትልቅ ጸብ ሊወስደን አይደለም ወይ የሚል ፍራቻ አደረባቸው። ነገር ግን ይህንንም ቀስ ብለው በዘዴ ሊፈቱ ችለዋል። እሱ ምንድን ነው? መጀመሪያ እንግዲህ አፍሪካን መቀራመት የጀመሩት ወይም ደግሞ ይሄ አፍሪካን የመያዝ ፍላጎት የጀመረው በ1880ዎቹ ነው። 80ዎቹ አካባቢ ሁሉም ወደ አፍሪካ ፊቱን ሲያዞር የበርሊን ኮንፈረንስን አካሄዱ። የበርሊን ኮንፈረንስ በ1884 እስከ 85 ነው የተካሄደው። Berlin the capital city of German፣ የጀርመን ዋና ከተማ ነች። So በርሊን ኮንፈረንስ እንዴት ነው የተካሄደው? Because of her position as an industrial nation in the world, Britain dominated Africa's external trade until the second half of the 19th century. እንግዲህ እዚህ ጋር ተመልከቱ። ብሪቴን የኢንዱስትሪ አብዮት መስራች ነች ብለናል። በዓለም ላይ እንግዲህ በኢንዱስትሪ ሀገር ሆና በመቆየቷ ብሪታንያ የአፍሪካ የውጭ ንግድ እስከ 19ኛው መቶ ክፍለ ዘመን ሁለተኛ አጋማሽ ድረስ ተቆጣጥራለች። Okay, ምኑን? External trade ኡን ማለት ነው። ለምንድን ነው ልትቆጣጠር የቻለችው? የኢንዱስትሪ አብዮቱን ሁላ ቀድማ የጀመረችው እሷ ስለሆነች። She produced industrial goods and exported them to Africa using her largest merchant navy. የኢንዱስትሪ እቃዎችን በማምረት ወደ አፍሪካ ትልካለች። Specially ምን በመጠቀም? የባህር ኃይሏን በመጠቀም ማለት ነው። ከዛም this provided her with an opportunity to establish trading stations and occupy bases and coastal colonies on the continent። ስለዚህ ይቺ ሀገር አሁን እንግዲህ የንግድ ጣቢያዎች እንድታቋቁምና በሀገሪቱ የሚገኙ የባህር ዳርቻዎችን እና የባህር ዳርቻዎችን እንድትይዝ እድልን ሰጥቷታል ማለት ነው። Okay፣ ማንም ባልነቃበት የኢንዱስትሪ አብዮትን ከፈተች። External trade ኡን መቆጣጠር ቻለች። እስከ መቼ? እስከ 19ኛው መቶ ክፍለ ዘመን ሁለተኛ አጋማሽ ድረስ ማለት ነው። ከዛ በኋላ የተለያዩ ሸቀጦችን ኤክስፖርት ማድረግ ጀመረች። ወዴት? ወደ አፍሪካ። ምን በመጠቀም? Largest merchant navy ወይም ደግሞ ይሄ የንግድ የባህር መርከቦችን በመጠቀም ማለት ነው። ከዛ ይሄ ምን እድል ፈጠረላት? This provides her with an opportunity to establish trading station and occupy base and coastal colonies on the continent። Continent ኡ ላይ ወይም ሀገሩ ላይ የተለያዩ ግዛቶችን እንድትቆጣጠር፣ specially የባህር ዳርቻዎች አካባቢ ያሉ colony ዎችን እንድትይዝ አስቻላት ማለት ነው። ቀደም ብላ ያለማንም rivalry ወይም ደግሞ ማንም ሳይፈካከራት ማለት ነው። ቀደም ብላ። As their home market became saturated, these powers turned to Africa to sell their manufactured goods። እንግዲህ እዚህ ጋር ምን ሆነ መሰላችሁ? እነዚህ የኢንዱስትሪ ሀገሮች ወይም ደግሞ እነዚህ የበለጸጉ industrialized የሆኑ ሀገሮች ሀገራቸው በኢንዱስትሪ ዳብሯል። ከዛ market ኣቸው ሙሉ ሲሆን ፊታቸውን ወዴት ነው ያዞሩት? ወደ አፍሪካ። ምን ለማድረግ? ለመሸጥ። አያችሁ፣ as their home market became saturated፣ ሀገራቸው ላይ ያለው ገበያ ሙሉ ሲሆን እነዚህ power ኦች ፊታቸውን ወደ አፍሪካ ዞሩና እዛ ላይ ለመሸጥ ፈለጉ ማለት ነው። As a result, protectionism was encouraged more than free trade. This in turn increased the desire of the new industrial power. አሁን እዚህ ጋር ተመልከቱ። Home market ኣቸው ምን ብሏል? ሙሉ ሆኗል። Okay፣ ስለዚህ protectionism የሚባለውን የ economic policy encourage ያደርጋሉ። ከምን ይልቅ? ከ free trade። ያ ማለት import ን የሚከለክል ማለት ነው protectionism። ለምሳሌ ኢትዮጵያውን protectionism የሚባለውን ፖሊሲ ልከተል ብትል ምንም ማድረግ አትችልም። Because እያንዳንዱ import የሚደረግ ስለሆነ import ን መከልከል መቻል ማለት ነው። ስለዚህ እነዚህ የአውሮፓ ሀገሮች specially ብሪቴን ከፍተኛ የሆነ ኢንዱስትሪ አቅም አላት፣ ከፍተኛ የሆነ product አላት። ይህም product ቷን ወደ ውጭ ኤክስፖርት ማድረግ ነው እንጂ ከውጭ ሌላ ወደ ውስጥ ማስገባት አትፈልግም። So አንድ ሀገር ኤክስፖርት የሚያደርግ ከሆነ ወይም ደግሞ export item ኡ ከ import item ኡ የሚበልጥ ከሆነ በልጽጓል፣ አድጓል ማለት ነው። So ይህ አይነት የብሪቴን ተግባር ሌሎች አዳዲስ new industrial power ኦች እንዲመጡ አድርጓል ማለት ነው። This in turn increase the desire of the new industrial power። ስለዚህ ሌሎች ሀገሮችም የእሷን ፈለግ መከተል ይፈልጋሉ ማለት ነው። አሁንም እዚህ ጋር እናጠቃለው ሀሳቡን። ብሪቴን industrialized nation ነች፣ ጀማሪዋ ነች። ባጭሩ የኢንዱስትሪ አብዮትን የጀመረች ነች። ከዛም የአፍሪካን external trade የተቆጣጠረች ነች እስከ 19ኛው መቶ ክፍለ ዘመን ሁለተኛ አጋማሽ ድረስ። ወደ አፍሪካ ኤክስፖርት የምታደርገው ደግሞ merchant navy ዋን ተጠቅማ ነው። ይህ ምን እድል ፈጠረላት ይላል። የ coastal area ላይ ወይም ደግሞ የአፍሪካ የባህር ዳርቻ አካባቢ ያሉ ሀገሮችን colony አድርጋ እንድትይዝ አስቻላት። እንግሊዝ ሀገር ወይም ደግሞ ብሪቴን ውስጥ ያለው market full ሲሆን ወይም saturated ሲሆን ፊቷን ወደ አፍሪካ አዙራ ወደ አፍሪካ መሸጥ ጀመረች። ወይም ደግሞ export ን more ማበረታታት protectionism የሚባለውን ነገር አቋቋመች። ያ ማለት import ፈጽሞ የማይቻልበት ወይም ደግሞ ይህ የሚከለከለው እንግዲህ ከባድ የሆነ tax በመጣል ምናምን ምናምን ነገር ማለት ነው። Okay፣ ከዛ free trade ን እየከለከለች protectionism ን ማበረታታት encourage ማድረግ። Protectionism ምንድን ነው አልኳችሁ? Economic policy ነው። Import ን መከልከል ማለት ነው ባጭሩ። ወይም ምን ይለዋል መሰላችሁ? Protectionism is an economic policy where countries use measures like tariff ሊሆን ይችላል፣ import quota ሊሆን ይችላል፣ and subsidies to restrict imports and protect its domestic industries and working for foreign competition። አያችሁ፣ የ domestic ኢንዱስትሪዎች የሚሰሩ ለ foreign competition ነው፣ ከውጭ ካሉ ሀገሮች ጋር ለመፎካከር ነው። ስለዚህ ወደ ሀገሯ ምንም አይነት ነገር እንዳይገባ ከእሷ ግን እየተመረተ እንዲወጣ ኢንዱስትሪዎች busy እንዲሆኑ የማድረግ ስራ ነው protectionism የሚባለው የ economic policy። Free trade ግን import ም export ም የሚቻልበት ማለት ነው። ከዛ እዚህ ጋር የምታዩት እንግዲህ Africa in 1880s ነው። መጀመሪያ እንግዲህ colonialism ሲጀምር ማለት ነው። እሱ በ1880ዎች እንግዲህ እንግሊዝ የአካባቢ by the way የአረንጓዴው ክፍል እንግሊዝ እየገባችበት ያለው ነው። ይሄ so እንግሊዝ ማንም ባልነቃበት ጊዜ coastal area ዎችን እየያዘች ነበረ። የባህር ዳርቻዎችን እንደዚህ ጠርዝ ጠርዙን ማለት ነው። Because ብቻዋን ኢንዱስትሪ አብዮቱን ጀምራ ምናምን ነቄ ብላ ብቻዋን እየሰራች ነበር። So እሷ እየዳበረች እያደገች ስትመጣ ሌሎች አዳዲስ new power ኦች እንዲመጡ ወይም ደግሞ ፍላጎት እንዲያድርባቸው አደረገና ተቀላቀሉና በ1913 እዩት እዚህ ጋር። ይሄ እንግዲህ ይሄ አካባቢ የምታዩት ይሄ የፈረንሳይ ነው። ይሄ ሰማያዊ። ይሄ ደግሞ እዚህ ጋር ምን አይነት color ነው የሚባለው? እንደ ቀይ ነው ምንድን ነው የምንለው? ይሄ በዚህ የሚወርደው ደግሞ የእንግሊዝ ነው። Okay፣ ይሄ color የእንግሊዝ ነው። ከዛ ከአመት በኋላ በ1914 የአንደኛ የዓለም ጦርነት ጀመረ ማለት ነው። Anyways, while Britain, France and Belgium were advancing their army into Africa, German was waiting for its time። እዚህ ጋር የቅድሙ የበርሊን ኮንፈረንስ ታሪክ ሊቀጥል ነው። እዚህ ጋር ብሪታንያ፣ ፈረንሳይ እና ቤልጂየም ክንዳቸውን ወደ አፍሪካ እየገሰገሱ እያለ ጀርመን ጊዜዋን እየጠበቀች ነበር ማለት ነው። ስለዚህ ቀድመው የገቡት እነማን ናቸው? መጀመሪያው ብሪቴን ገብታለች already። ከዛ ፍራንስ ቀጠለች፣ ከዛ ቤልጂየም ማለት ነው። ከዛ ጀርመን ደግሞ unification ላይ ነበረች። Unification ኗን ጨርሳ አሁን ወደ አፍሪካ ፊቷን አዙራ እየጠበቀች ነው። In 1884 Bismarck declared German protectorate over three African territories, namely Togoland, Cameroon and South West Africa, present day Namibia ተብሎ የሚጠራውን ሶስቱን ሀገሮች protectorate አወጀ። Protectorate ማለት አንድ ሀገር ሌላውን ሀገር እገዛለሁ ወይም ደግሞ የእሱ ምንድን ሞግዚት ነኝ ብሎ የማወጅ ማለት ነው። የሞግዚት ግዛት ወይም ደግሞ ጥብቅ ግዛት ማለትም እንችላለን። አንድን ሀገር እኔ ነኝ የማስተዳድረው ብሎ እንደማወጅ ማለት ነው። ስለዚህ የጀርመኑ ቢስማርክ፣ ኦቶ ቮን ቢስማርክ ወይም መሪው ማለት ነው፣ ቶጎላንድን፣ ካሜሩን እና ናሚቢያን፣ የአሁኗን ናሚቢያ ወይም ደግሞ South West Africa የምትባለዋን የኔ ናቸው ብሎ ወይም የ protectorate ህግን አወጀ ማለት ነው። He then invited the major European power in Berlin። ከዛ በኋላ ምንድን ነው ያደረገው ኦቶ ቮን ቢስማርክ? ዋና ዋና የአውሮፓ ሀገር መሪዎችን ወደ በርሊን፣ ወደ ጀርመን ዋና ከተማ ጋበዛቸው ማለት ነው። The stated goals of the conference were to be settled on Congo claim between Britain, France and Portugal and Anglo-French rivalry along the Niger River። እንግዲህ እዚህ ጋር ዋና ዋናዎቹ የአውሮፓ ሀያል ሀገሮች እንግዲህ ተጋብዘዋል። ከዛም የጉባኤው ዓላማ እንግዲህ በብሪታንያ፣ በፈረንሳይ እና በፖርቹጋል መካከል ያለው የኮንጎ የይገባኛል ጥያቄና በኒጀር ወንዝ አካባቢ ያለው የአንግሎ ፈረንሳይ ፍክክርን ለመፍታት ነበረ። አያችሁ፣ እቺ ጋር አንድ ሀገር አለች ኮንጎ። ኮንጎን ማን ይገባኛል እያለች ነው? ብሪቴን። አሁንም ማን አለች? ፈረንሳይ፣ ፖርቹጋል እና ደግሞ Anglo French ማለት አንግሎ እንግሊዝ ነው። በፈረንሳይ እና በእንግሊዝ መካከል rivalry አለ። በማን? በኒጀር ወንዝ። ኒጀር ወንዝ እኔ ነኝ የምጠቀመው፣ እኔ ነኝ፣ እንግሊዝና ፈረንሳይ። ስለዚህ እሱን ለመፍታት በርሊን ላይ ኦቶ ቮን ቢስማርክ አውሮፓ ላይ ያሉ ሀያላን ሀገር ተወካዮችን ጋበዘ ማለት ነው። European power recognized that rules were needed for controlling African territory, especially for seizure that held the potential for European conflict። ስለዚህ አውሮፓ ወይም የአውሮፓ ሀያላን ሀገሮች ምንን ተረዱ? አፍሪካን ለመቆጣጠር ወይም አፍሪካን ለመግዛት ወይም ደግሞ የአፍሪካ ሀገሮችን ለመያዝ ህግ ያስፈልጋል። Especially ደግሞ የአውሮፓ ሀገሮችን ሊያጣላ ወይም conflict ሊፈጥር የሚችሉ territory ዎች ላይ ከባድ የሆነ ህግ ያስፈልጋል ብለው አሰቡ ማለት ነው። ስለዚህ አፍሪካን በሰላም scramble እናርጋት ህግ አውጥተን ብለው አሰቡና በርሊን ላይ ተሰባሰቡ ማለት ነው። The Berlin Conference was held in Berlin, German From November 1884 to February 1885። ስለዚህ የበርሊን ኮንፈረንስ የተካሄደው በርሊን ከተማ ውስጥ፣ የጀርመን ዋና ከተማ ነው። ከ November 1884 እስከ February 1885። It was Bismarck, the Chancellor of German, who initiated the conference። እንግዲህ ኮንፈረንሱን ያነሳሳው ወይም ደግሞ እንዲካሄድ ሀሳቡን ያመነጨው የጀርመኑ ቻንስለር ቢስማርክ ነው። ኦቶ ቫን ቢስማርክ። The conference was an attempt by the European leaders to add international agreements to the carving ups of Africa that was already underway. እንግዲህ ይህ ኮንፈረንስ ዋናው ሀሳቡ ምን መሰላችሁ? የአውሮፓ leader ኦች international የሆነ agreement ወይም ደግሞ ዓለም አቀፋዊ ስምምነት እንዲያካሂዱ ነው። Specially በማን carving up ወይም ደግሞ scramble ማለት ነው። እየተከፋፈሉ ያሏትን አፍሪካን ሲከፋፈሉ ችግር እንዳይፈጠር፣ conflict እንዳይፈጠር ስምምነት ላይ መድረስ አለብን፣ international የሆነ agreement መፍጠር አለብን ብለው ስላሰቡ ነው ይህን ኮንፈረንስ ማካሄድ የፈለጉት ማለት ነው። It involved representatives of the 13 European country። እንግዲህ ይህ የበርሊን ኮንፈረንስ የሚባለው 13 የአውሮፓ ሀገሮችን የያዘ ነው። የአውሮፓ ሀገሮችን ተወካዮችን ይዟል ማለት ነው። The European state were namely Britain፣ German፣ France፣ Austria፣ Hungary፣ Russia፣ Belgium፣ Holland፣ Spain፣ Portugal፣ Italy፣ Denmark and Sweden ነበሩ። እነዚህ 13ቱ ሀገሮች። እዚህ ጋር ራሽያ የሁለት continent ሀገር ነች። እሺ፣ የአውሮፓ ሀገርም ነች፣ የኤዥያ ሀገርም ነች። Maybe እንግዲህ በ percent ብንከፍለው ቢያንስ 30% የሚደርሰው Europe ውስጥ ነው የሚጠቃለለው። ሌላው 70% ኡ ኤዥያ ውስጥ ነው የሚጠቃለለው። ራሽያ ያው ግዙፍ ስለሆነች። Okay, in fact, the Ottoman Empire, which has been thoroughly weakened and lost most of its former territory, was not represented in the Berlin Conference of 1884 up to 1885። እንግዲህ በዋናነት የ Ottoman Empire እየተዳከመች ያለችው እና ግዛቷን እያጣች ያለችው የ Ottoman Empire በበርሊን ኮንፈረንስ ላይ አልተወከለችም ነበረ። Okay, እንግዲህ Ottoman Empire በጣም ሀያል የነበረች ነበረች፣ ግን በሆነ አጋጣሚ ግዛቶቿን እያጣች እሷም እየተዳከመች መጥታ ስለነበረ በበርሊን ኮንፈረንስ ላይ participate ማድረግ አልቻለችም ማለት ነው። እዚህ ጋር ራሽያን ብቻ ሳትሆን ቱርክ ራሷ፣ እዚህ Ottoman Turkish ብለን የምንጠራት ቱርክ ራሷ የተወሰነዋ ትንሿ ክፍሏ Europe ነው። አብዛኛው ክፍሏ ደግሞ ኤዥያ ውስጥ ነው። Okay, then although the main agenda in the Berlin Conference was Africa, not African countries including Ethiopia and Liberia was invited to take part in the conference። እንግዲህ ምንም እንኳ አጀንዳቸው የበርሊን ኮንፈረንስ አጀንዳ አፍሪካ ቢሆንም የትኛውም የአፍሪካ ሀገር ተወካይ የኢትዮጵያንም ይሁን የላይቤሪያን ጨምሮ በዚህ በበርሊን ኮንፈረንስ ላይ እንዲሳተፍ አልተፈቀደም ወይም ደግሞ invite አልተደረገም ነበረ። ከኢትዮጵያም invite የተደረገ የለም፣ ከላይቤሪያም invite፣ በቃ ከአጠቃላይ ከአፍሪካ የተወከለ የለም ነበር ማለት ነው። ምንም እንኳ አጀንዳቸው አፍሪካን ቢሆንም እንኳ ማለት ነው። By the time of the conference ended, February 25, 1885, King Leopold of the Belgium had secured ownerships of the Congo Free State, and the conference recognized Leopold's the so-called International Association as the legitimate authority in the Congo Basin። እዚህ ጋር እንግዲህ ልክ ኮንፈረንሱ እንዳበቃ፣ ያበቃው በ February 25, 1885 ነው። King Leopold ተብሎ የሚጠራው የቤልጅየሙ ንጉስ Congo Free State የምትባለው ወይም ኮንጎን የገዛ ንብረቱ ወይም personal property አድርጎ ወሰነ ማለት ነው። አሁን እንግዲህ እዚህ ጋር እዩ፣ ኮንጎ ሁለት አይነት ኮንጎ ነው ያለው by the way፣ በድሮ ጊዜም በአሁኑ ጊዜም። በድሮ የቤልጅየም ኮንጎ እና የፈረንሳይ ኮንጎ የሚባል ነበረ። French Congo እና ቤልጅየም ኮንጎ የሚባል። በአሁኑ ጊዜ ደግሞ Republic of Congo እና Democratic Republic of Congo የሚባል ሁለት ሀገር ነው ያለው አሁን በአሁኑ ሰዓት ራሱ ማለት ነው። ስለዚህ ኮንጎን የቤልጅየሙ ንጉስ King Leopold personal property ያደረጋት ከመቼ ጀምሮ? ከ1885 እስከ 1908 ድረስ ማለት ነው። ከ1908 እስከ 1960 ደግሞ የቤልጅየም colony ሆናለች። ግን እስከ 08 ድረስ፣ ከ1908 ድረስ የሊዮፖልድ የንጉሱ personal property ነች፣ የግል ሀብቱ ንብረቱ ማለት ነው። ማን? ኮንጎ። ከዛ በተጨማሪ in turn the Belgium king agreed to allow European traders and missionaries free access to the area።
So እዚህ ኮንፈረንሱ ላይ እንግዲህ የራሱ ንብረት እንድትሆን ተስማምተው ወስነውለታል ማለት ነው። ነገር ግን የቤልጂየሙ ንጉስ የተስማማው ምንድን ነው? የአውሮፓ ነጋዴዎች እና ሚሽነሪዎች በዚህ area ላይ freely move እንዲያደርጉ ወይም እንዲንቀሳቀሱ ተስማምቶ ነበር ማለት ነው። ከዛም based on Berlin negotiation፣ እንግዲህ በርሊን ላይ በተደረገው negotiation ወይም ድርድር ወይም ደግሞ በኮንፈረንሱ ማለት ነው፣ Leopold proclaimed his own personal kingdom, the Congo Free State, in 1885. So በዚህ ድርድር ሊዮፖልድ የቤልጂየሙ ንጉስ ማለት ነው የራሱን የሆነ kingdom መሰረተ። የት ላይ? ኮንጎ ላይ። ስሟንም Congo Free State ብሎ ጠራት። ስለዚህ ኮንጎ ከ1885 እስከ 1908 ድረስ የ King ሊዮፖልድ ሀብት ነች። የቤልጂየም አይደለችም፣ የንጉሱ። Then France got acceptance of its claim to the French Congo። ፈረንሳይም አሁንም የኮንጎን የይገባኛል ጥያቄ አገኘች። ሁለት አይነት ኮንጎ አለ ብያቸዋለሁ። አንደኛው the Congo Free State የተባለችው የዚህ ሰውዬ ንብረት፣ ሌላኛዋ ደግሞ French Congo የምትባል ሌላ ክፍል ማለት ነው። ኮንጎ by the way ትልቅ ሀገር ነበረ። ፖርቹጋል ግን አጣች ይለናል። Portugal lost most of its Congo claim። Okay፣ ፖርቹጋል የኮንጎ ይገባኛል ጥያቄዋ ተሰረዘ በዚህ ኮንፈረንስ ማለት ነው። And European power recognize Germany's new protectorate። ከዛ አውሮፓውያኖች ደግሞ የጀርመኑን አዲሶችን protectorate ወይም ደግሞ what call it አዲሶችን ግዛቶች ወይም የሞግዚት ግዛቶችን ምን አደረጉለት? Recognize አደረጉለት፣ እውቅና ሰጡለት። እነማንን? እዚህ ጋር የዘረዘርናቸውን እንደ ቶጎላንድ ሶስት ሀገሮችን ጠቅሰናል አይደል? ከላይ ቶጎላንድ፣ ካሜሩን እና ናሚቢያን ማለት ነው። እዚህ ጋር ይኸው ናሚቢያ ወይም ደግሞ South West Africa፣ ካሜሩን እና ቶጎላንድን ምን አደረጉለት? Recognize አደረጉለት ማለት ነው አውሮፓውያኖች። ለማን? ለኦቶማን ቢስማርክ ወይም ደግሞ ለጀርመን ማለት ነው። ከዛ the European nation declared free trade along the Congo Basin and free navigation on the Niger River። ሌላው የተስማሙበት ነገር ምንድን ነው? እንግዲህ የአውሮፓ ሀገሮች free trade እንዲኖር የት? ኮንጎ Basin ላይ ማለት ነው። ኮንጎ Basin ላይ ነፃ የሆነ የንግድ እንቅስቃሴ እንዲኖር፣ ከዛ በተጨማሪ ደግሞ የኒጀር ወንዝ ላይ free የሆነ navigation ወይም አሰሳ እንዲካሄድ ተስማሙ ማለት ነው። የት? በርሊን ኮንፈረንስ ላይ። The European colonial power also consolidate their rule in the area they already occupied and set out rules to occupy additional new territories. ስለዚህ እንግዲህ በመጀመሪያ ምን ብለናል? የአውሮፓ ሀያላን ሀገራት እንግዲህ በኮንጎ ተፋሰስ ላይ እና በኒጀር ወንዝ ላይ ነፃ የንግድ ጉዞን ወይም ደግሞ የንግድ እንቅስቃሴን እንዲያካሂዱ አውጀዋል ብለናል። ከዛም የአውሮፓ ቅኝ ገዢ ሀያላን ወይም ደግሞ እነዚህ ሀያላን ሀገራት በያዙት አካባቢ ስልጣናቸውን አጠናክረው በመቀጠል ተጨማሪ አዳዲስ ግዛቶችን እንዲይዙ ህግም አውጥተዋል ማለት ነው። የት ላይ? በርሊን ኮንፈረንስ ላይ ማለት ነው። Nevertheless, the most significant of the rules or general acts of the Berlin was Article 36. ቢሆንም እንግዲህ ከህጎች ሁሉ የበለጠው ወይም ደግሞ የበርሊን አጠቃላይ ህግ ውስጥ በጣም ጉልህ የሆነው Article 36 ነበረ። Article 36 ምን ይላል? It states that colonial power were obligated to notify each other when they claimed African territory። ቅኝ ገዢዎች የአፍሪካን ግዛት ይገባኛል ሲሉ አንዳቸው ለሌላኛው የማሳወቅ ግዴታ እንዳለባቸው ይገልጻል። የሆነ ለምሳሌ ጀርመን አንድን ሀገር ይዣለሁ ካለች ይዣለሁ ብላ ቀድማ ማሳወቅ መቻል አለባት ማለት ነው። Okay፣ አለበለዛ ሁለቱም በተመሳሳይ ከያዙት እኔ ነኝ የቀደምኩ፣ እኔ ነኝ የቀደምኩ ጸብ እንዳይገቡ ወይም ደግሞ ወደ ግጭት እንዳይገቡ ማለት ነው። Furthermore, subsequent effective occupations of the claim area was necessary for the claim to remain valid. በተጨማሪም እንግዲህ የሆነን ቦታ ለምሳሌ የሆነ አካል እኔ ነኝ የቀደምኩኝ እኮ ብሎ ካሰበ ጥያቄው የይገባኛል ጥያቄ ማቅረብ መብት አለው ማለት ነው። አሁን እዚህ ጋር ለምሳሌ ለማስታወስ ያክል የበርሊን negotiation ወይም ደግሞ የበርሊን ኮንፈረንስ ላይ በኮንጎ ጉዳይ specially ሶስቱ ሀገሮች ብሪቴን፣ ፈረንሳይ እና ቤልጂየም በኮንጎ ጉዳይ ምን ብለው ነበረ? ተነጋግረው ነበር ወይም ሽኩቻ ውስጥ ገብተው ነበር አይደለ? ፈረንሳይ አገኘች፣ ቤልጂየምም አገኘች፣ ማነች ፖርቹጋል አጣች አይደል የሚለው እዚህ ጋር? ፖርቹጋል ሙሉ በሙሉ አጣች አይደል የሚለው። ስለዚህ ልክ እንደዛ ሁላ አሁንም ይገባኛል ጥያቄ ማቅረብ ይቻላል ነው የሚለው እንግዲህ የ act ወይም ደግሞ ይህ ስምምነት፣ የበርሊኑ ስምምነት ወይም ኮንፈረንስ ማለት ነው guys። I think እንግዲህ understand አድርጋችሁኝ ተስፋ አድርጋለሁ። የ unit ኡ ሁለተኛ ክፍል ይህን ነው የሚመስለው ማለት ነው guys። በ next የምንገናኘው ደግሞ lesson 2 የሚለው ጋር the African resistance against colonial expansion፣ እንግዲህ የ colonial ን መስፋፋት ወይም ደግሞ የ colonial ን አገዛዝ ለመቃወም አፍሪካኖች ያደረጉት ትግል ወይም ደግሞ resistance ምን እንደሚመስል የምናይበት topic ነው የሚሆነው ማለት ነው። Guys፣ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ለ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።